ሩሲያ፣ ቻይና፣ ሰሜን ኮሪያና ኢራን የዓለማችን የኃይል ሚዛን ወደ ምስራቁ ጎራ እንዲያጋድል እያደረጉ ነው። በተለይ አራቱም ሀገራት የተለያዩ ሃይማኖቶችን ቢያራምዱም በሐቅና በመርህ ላይ የመሰረቱት የጠነከረ ወዳጅነታቸው የጠበቀና ለሚዲያ ፍጆታ እንዲውል ብቻ በሚል በፕሮፓጋንዳዎች የታጀበ አይደለም። ይልቁንም በተጨባጭ ከየትኛውም የዓለማችን ሀገራት ጥምረቶች በላይ የጠነከረና በቀላሉ የማይበጠስ ነው። ባለፉት ዓመታት ቻይናና ኢራን በሚሊተሪው ረገድ የፈጠሩት ጥምረትም ይህንኑ ሐቅ የሚመሰክር ነው። ኢራን ሰሞኑን ከቻይና ያስመጣቻቸው ዘመናዊ የጦር መሳሪያዎች እስከዛሬ ምዕራባውያኑ ከሚመኩባቸው መሳሪያዎች በላይ የዘመኑና የረቀቁ ናቸው። የዘመኑን ቴክኖሎጂ ጣሪያ የነኩ ሚሳኤሎች፣ አየር መቃወሚያዎችና የረቀቁ የጦር ጀቶችን ጨምሮ ኢራን ከቻይና ያስመጣቻቸው መሳሪያዎች ጥንካሬዋን የበለጠ ከፍ የሚያደርጉና አይደፈሬነቷን የሚያስቀጥሉ ናቸው ተብሏል። ለመሆኑ ኢራን ከቻይና ያስመጣቻቸው በበርካቶች ዘንድ መነጋገሪያ የሆኑት የጦር መሳሪያዎች የትኞቹ ናቸው?
Iran has just confirmed receiving advanced Chinese missile systems in a massive arms deal that defies American sanctions.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ኢራንና ቻይና ስለፈጠሩት ጥምረት እንዲሁም ዓለምን ስላነጋገሩት ኢራን ከቻይና ስላስመጣቻቸው የጦር መሳሪያዎችና የምስራቁ ብሎክ ሀገራት እየፈጠሩት ስላለው ከባድ ጥምረት እናወጋችኋለን። በዓለማችን በየጊዜው የመጡ ኢምፓየሮችና ሀያል መንግስታት ከቶም በማይደፈር ጥንካሬና ተአምራዊ በሚመስሉ ክስተቶች ታጅበው ከፍታ ላይ ይወጣሉ። ከዛ ለአንድና ለሁለት ክፍለ ዘመኖች በሀያልነት ከቆዩ በኋላ ጥቃቅን በሚመስሉ ክስተቶች ወደ ዝቅታ ይወርዳሉ። ቀስ በቀስም ዓለም በከፍታቸው ጉድ ካለው በላይ ባልተጠበቀ ሁኔታ ደብዛቸው በመጥፋቱ በእጅጉ ይገረማል። እንደሚታወቀው ላለፉት 80 ዓመታት የዓለማችንን የኃይል ሚዛኑን ይዘውሩ የነበሩት ምዕራባውያን ነበሩ። ይህ እውነታ ግን አሁን ላይ ተቀይሮ የኃይል ሚዛኑ ወደ ምስራቁ ጎራ እጅ ሊገባ ጥቂት ጊዜያቶች ብቻ ቀርተዋል። የምስራቁን ጎራ በዋናነት የሚመሩት ሩሲያ፣ ቻይና፣ ሰሜን ኮሪያና ኢራን በመሃላቸው የፈጠሩት ከፍተኛ ታማኝነት ላይ የተመሰረተ ወዳጅነትና የጠበቀ መተጋገዝም አራቱም ሀገራት በጎደሉባቸው ቦታዎች ላይ በሌላኛው ሀገር እየታገዙ አራቱም ሁሉም አቀፍ ኃያልነትን እንዲጎናጸፉ አድርጓቸዋል። ከዚህ ባለፈ የእነሱ ጎራ ወዳጅ ለሆኑ እንደነ ቡርኪና ፋሶ ላሉ ሀገራትም ተናበው በየፊናቸው የተለያዩ ዘርፈ ብዙ እገዛዎችን እንዲያደርጉ አስችሏቸዋል። ይህ አካሄድ ደግሞ የምስራቁን ጎራ ከጥቂት ዓመታት በኋላ ከቶም የማይቋቋሙት እንዲሆን የሚያደርገው ነው ተብሏል። ከሰሞኑን የተከሰተውም ለዚህ እውነታ ማረጋገጫ የሰጠ ነው። ባለፉት ሳምንታት ኢራንና እስራኤል ካደረጉት ከ12 ቀናቱ ጦርነት በኋላ ኢራን እጅግ ዘመናዊና ለጦር አውድማ በጣም ወሳኝ የሆኑትን HQ-9B የአየር መቃወሚያዎችንና J-10C የጦር ጀቶችን ከቻይና አስመጥታለች።
That Chinese weapons are showing up in Tehran. Iran fought a 12-day war with Israel last month. It was left with a depleted arsenal.
So Beijing is filling that gap now. It is sending surface-to-air missile batteries to Tehran.
ሁለቱ ሀገራት ያከናወኑት ይህ የጦር መሳሪያ ግብይትም ያላቸውን መደጋገፍና ኢራን ያለችበትን ወቅታዊ ሁኔታ ያማከለ እንደሆነ የሚያሳይ ነው ተብሏል። በተለይ ከነ እስራኤል ባሻገር ጎረቤቶቿ የሆኑት እነ ሳውዲ፣ ዮርዳኖስና ኤሚሬትስም የነ እስራኤል ስውር እጅ ስለሆኑ ኢራን እነዚህን መሳሪያዎች ማግኘቷ በእጅጉ ይጠቅማታል ተብሏል። ቻይናና ኢራን ዘመናዊ የጦር መሳሪያዎች ግብይትን የጀመሩት በ1980ዎቹ ነበር። በወቅቱ ኢራን ከኢራቅ ጋር ለነበረባት ጦርነት የተጀመረው ይህ የጦር መሳሪያ ግብይት ከሆኑ ዓመታት በኋላ ማዕቀብ ተጥሎበት የነበረ ቢሆንም፣ ሁለቱም ሀገራት የተጣሉባቸውን ማዕቀቦች ወደ ጎን አድርገው ግብይታቸውን የቀጠሉት የማሌዥያ መርከቦችን ተጠቅመው ነበር። ይህ የሰሞኑን ግብይት ግን ከቻይና በተነሱ ዕቃ ጫኝ አይሮፕላኖች አማካኝነት እንደሆነ ተገልጿል። መረጃው እውነት ይሁን አይሁን ግን የተሰጠ ማረጋገጫ ባይኖርም። ኢራን ከሚዘገቡት በተጨማሪ ለሚዲያ ፍጆታ የማይውሉ የረቀቁ መሳሪያዎችን ከቻይና እንደምታስገባ ሁሉ በምትኩ ለቻይና የነዳጅ ዘይትን መላኳ 40 ዓመታት የተሻገረውን የሁለቱ ሀገራት የግብይት ሂደትን አስተማማኝና ዘላቂ እንዲሆን አድርጎታል። ሰሞኑን ከቻይና በዕቃ ጫኝ አይሮፕላኖች ተጭነው ኢራን የገቡት HQ-9B የአየር መቃወሚያዎችና J-10C የጦር ጀቶች የፈረንሳዩን ራፋኤል ጀቶችንና የእስራኤል ሰው ሰራሽ ድሮኖችን በሚፈለገው ልክ መትተው እንደሚጥሉ የተመሰከረላቸውና የዓለም ሚዲያዎችም ያረጋገጡት እውነታ ነው። HQ-9B የአየር መቃወሚያ ሚሳኤሎች ባለፉት ዓመታት ስመ ገናና ከነበሩት ከሩሲያው S-300 የአየር መቃወሚያ ሚሳኤሎችና HQ-16 እና HQ-9A ከሚባሉት የአሜሪካ የአየር መቃወሚያዎች በላይ ከፍ ያለ የቴክኖሎጂ ማሻሻያ ተደርጎላቸው በረቀቀ መልኩ የተሰሩ ናቸው።
The HQ-9B systems are China's equivalent to Russia's S-300, representing a major upgrade to Iran's military capabilities.
HQ-9B የአየር መቃወሚያዎች በቻይናው Aerospace Long March ኩባንያ የተሰሩ ሲሆን tactical ባላስቲክ ሚሳኤሎች በዘመኑ ቴክኖሎጂዎች እንዲዳብሩ ተደርገው የተሰሩ ሲሆን ሁሉን አቀፍ አቅምና ዘርፈ ብዙ ጥቅም ያላቸው ሚሳኤሎች ናቸው። ይህ ደግሞ እነዚህን ሚሳኤሎች ከሌሎች የአየር መቃወሚያ ሲስተሞች ጋር ተቀናጅተው እንዲሰሩ አስችሏቸዋል። HQ-9B የአየር መቃወሚያ ሚሳኤሎች በባህርም ሆነ በምድር ተዘርግተው ግዳጃቸውን መወጣት የሚችሉ፣ ሁሉም የአየር ጸባዮች ላይ በሙሉ ብቃታቸው የሚጠበቅባቸውን የሚፈጽሙ ናቸው። የዛሬ 2 ወር ገደማ በተከናወነው የህንድና የፓኪስታን ግጭትም ፓኪስታን የህንድን ጥቃት በሚገባ መክታ ውጤታማ መሆኗ የሚሳኤሎቹን አስደናቂ ብቃት ያረጋገጠ ሆኗል። ከዚህ ባሻገር HQ-9B ሚሳኤሎችን ልዩ የሚያደርጋቸው በ30 ኪሎ ሜትር ከፍታ ላይ ሆነው ጥቃት ለማድረስ የሚመጡ የትኛውንም አይነት የጦር ጀቶች፣ ተወንጫፊ ሚሳኤሎች፣ ሰው አልባ ድሮኖችንና ሄሊኮፕተሮችን እንዲሁም ደግሞ ተምዘግዛጊ ሚሳኤሎችን ገና 200 ኪሎ ሜትር ርቀት ላይ እንዳሉ ዶግ አመድ ማድረግ መቻላቸው ነው። በተለይ ከድሮኖች ጋር በተያያዘ ከፍተኛ አቅም ያላቸው ሲሆን በአንድ ጊዜ ከ70 በላይ ድሮኖችን የመምታት ብቃታቸው አስገራሚነታቸውን ከፍ አድርጎታል። ከዋጋም አንጻር ቢሆን የተጋነነ ዋጋ የማያስወጡ ናቸው። እነዚህ ሚሳኤሎች ከአሜሪካው ፓትሪዮት የአየር መቃወሚያ ጋር ሲነጻጸሩ ዋጋቸው በግማሽ የሚቀንስ ሲሆን በጦር አውድማም በቀላሉ የበላይነትን የሚያጎናጽፉ ናቸው። የፓትሪዮትን ዋጋ ብንመለከት እንደየሞዴሉ አይነት ከ300 ሺህ ዶላር እስከ 1 ሚሊዮን ዶላር ዋጋ የሚያወጣ ሲሆን HQ-9B ሚሳኤሎች ግን ዋጋቸው እንደየሞዴሉ ከ200 ሺህ ዶላር እስከ 400 ሺህ ዶላር መሆኑ እንደ ኢራን ላሉ የኢኮኖሚ ማዕቀብ ለተጣለባቸው ሀገራት በተመጣጣኝ የገንዘብ ወጪ የ military አቅማቸውን ለማጠናከር በእጅጉ ይረዳቸዋል። HQ-9B የአየር መቃወሚያዎች 6 ዘመናዊ ራዳሮች ያሏቸው ሲሆን 4 የሚሳኤል ማስወንጨፊያ አፈሙዝም አሏቸው። የሚወነጨፉት ሚሳኤሎች በተናጠል ክብደታቸው 2000 ኪሎ ግራም ሲሆን ከዚህ ክብደት ውስጥ 1800 ኪሎ ግራም የሚሆነው የተቀጣጣዩ አካል ክብደት ነው። በ12ቱ ቀናት ጦርነት ወቅት የእስራኤልን የአየር ጥቃት በመልሶ ማጥቃት ማውደም የቻለችው ኢራን በአየር ጥቃቶች እስራኤል ላይ ብልጫ መውሰዷን ሁሉም የመሰከረው ሲሆን ይህ ጠንካራ አየር ኃይሏ በእነዚህ ሚሳኤሎች ሲታገዝ ደግሞ በቀጣይ ጊዜያት አቻ የለሽ ከሆኑት መሃል አንዷ እንደምትሆን ሳይታለም የተፈታ ነው ተብሏል። የሰሜን አፍሪካዋ ግብፅም ይህን የአየር መቃወሚያ ሚሳኤል መሸመቷን የተለያዩ ምንጮች ገልጸዋል። በሌላ በኩል የአሜሪካ መንግስት ቻይና ለኢራን ይህን ሚሳኤል መስጠቷን በአረብ ሀገራት ከሚገኙ የስለላ ምንጮቹ እንደደረሰው፣ ነገር ግን ምን ያህል ቁጥር እንዳላቸው አለማወቁን ሚድል ኢስት አይ የተባለው ሚዲያ ዘግቧል። ይህን መረጃ ተከትሎም ትራምፕና ኔታንያሁ ባለፈው ሮብ በኢራን ዙሪያ ሊነጋገሩ ቀጠሮ ይዘዋል ቢባልም መገናኘታቸውንም ሆነ የደረሱበትን ድምዳሜ በተመለከተ ምንም የወጣ መረጃ የለም። ኢራንና ቻይና ባከናወኑት ግብይት ኢራን እጅ የገባው ሌላኛው መሳሪያ ብዙ ሀገራት ለመሸመት የከጀሉትና ፓኪስታን የህንድን ጥቃት በብቃት የመከተችበት J-10C የተሰኘው ዘመናዊ የጦር ጀት ነው።
The J-10C stands out because of its advanced systems hidden beneath its aerodynamic frame. China has developed this jet not only to compete with, but also to potentially outmatch many of its Western counterparts.
J-10C የጦር ጀት ፓኪስታን፣ የተባበሩት አረብ ኤሚሬትስ፣ ታይላንድ እና በርማ የታጠቁ ሲሆን የቻይና መከላከያ ሚኒስቴር ቃል አቀባይ ጂያን ቤንም ይህን ጀት ጨምሮ ሌሎች ዘመናዊ የጦር መሳሪያዎችን ለመግዛት በርካታ ሀገራት እንደጠየቁና ቻይናም ወዳጆቿ ለሆኑ ሀገራት ማጋራት እንደምትሻ ገልጸዋል። በተለይ J-10C የተሰኘው ይህ ዘመናዊ የጦር ጀት በአንድ ጊዜ ብዙ ተግባራትን ማከናወን የሚችልና በረቀቁ ቴክኖሎጂዎች የተሞላ ሲሆን ኢራን ይህን መሳሪያ መታጠቋ የነበራት የ military አቅምን የበለጠ ያጠናክራል ተብሏል። ይህን ጀት ጨምሮ ኢራን የተረከበቻቸው እነዚህ ጦር መሳሪያዎች ተጽዕኖ ፈጣሪነቷን ማጉላታቸው የማይቀር ሲሆን በዚህ የኢራን አካሄድ ስጋት ያደረባት እስራኤል ቻይና ለኢራን መሰል ድርጊቶችን ከማድረግ እንድትቆጠብ ጫና እያሳደረች ሲሆን በቻይናዋ ሻንጋይ ተቀማጭነታቸውን ያደረጉት የእስራኤል የቆንስላ ጉዳዮች አማካሪ ራቪት በርም በኢራን ላይ ጫና የማሳደር አቅም ያላት ቻይና ብቻ ናትና በኢራንና እስራኤል መካከል ያለውን ውጥረት በሰላማዊ መንገድ እንዲፈታ ታድርግ ብለው ተማጽኗቸውን አቅርበዋል። ወታደራዊ በጀቷን በአስገራሚ ሁኔታ እያሳደገች ያለችውና በዓለም ላይ ትልቁ የባህር ኃይልና በተመሳሳይ በጥንካሬው ከዓለም ሶስተኛ ደረጃ ላይ የተቀመጠው የአየር ኃይል የገነባችው ቻይና ከጦር መሳሪያ ጋር በተያያዘ ባለፉት ዓመታት ከነበረችበት ከሩሲያ ጥገኝነቷ ተላቃ የራሷን አግራሞትን የሚያጭሩ የጦር መሳሪያዎችን በመስራት የመቻል አቅሟን አዳብራለች። ከራሷ አልፋ ተርፋም ወዳጄ ላለቻቸው ሀገራት ማስታጠቅ መጀመሯ በቀጣይ ዓመታት እሷም ሆነች የምስራቁ ጎራ የሀያልነት ዙፋን ላይ ተደላድለው መቀመጣቸው አይቀሬ የሆነ ጉዳይ ነው አስብሏል። ቻይና ከኢራንና ከሌሎች ምስራቅ ዘመም ከሆኑ ሀገራት ጋር የምታደርገው ግብይትና የፈጠረችው መስተጋብር በሌሎች የምስራቁ ብሎክ ሀገራትም የሚተገበርና ሁሉም ሀገሮች ድርና ማግ ሆነው እንዲተሳሰሩ እያደረገ ነው። ይህ የሀገራቱ የጠነከረ ጥምረትና መስተጋብር የአራቱን ዋናዎቹን ሀገራት አይነኬነት የበለጠ ከማረጋገጡ በተጨማሪ በተለይ እንደነ ቡርኪና ፋሶ ላሉ በቆራጥ መሪ ለሚተዳደሩ ወዳጅ ሀገራትም በየዘርፉ ያሉባቸውን ቀዳዳ እንዲሸፍኑና ያሰቡትን ያሳኩ ዘንድ ትልቅ አቅምን የሚያጎናጽፍ ነው። ለዚህ በቂ ማሳያ የሚሆነው ቡርኪና ፋሶ በተለይ ከሩሲያ፣ ከቻይናና ከሰሜን ኮሪያ እያገኘቻቸው ያሉት አይነተ ብዙ እገዛዎች ናቸው። ኢራንንም በተመለከተ የጦር አቅሟን በቻይና የረቀቁ መሳሪያዎች እያሳደገችና ሀያላኑ ጎራ መቀላቀሏን በጥበብም ሆነ በጉልበት እንደምታበስረው ሁሉ አጋሮቿ ያልታደሉት ተዝቆ የማያልቀውን የነዳጅ ሀብቷንም ሳትሰስት ለነሱ በመስጠትና ፍላጎታቸውን በማሟላት በተናጠልም ሆነ በጋራ ሀገራቱ የፈረጠመ ክንድ እንዲኖራቸው አድርጓል። ይህ የሀገራቱ አካሄድም በቀጣዩ ዘመን የዓለማችን የኃይል ሚዛን ተቆጣጣሪ የምስራቁ ጎራ ሀገራት መሆናቸውን ያረጋገጠ ነው። በተለይ የምስራቁን ብሎክ የሚዘውሩት እነዚህ ሀገራት እንደ ምዕራባውያኑ በመንግስትም ሆነ በተቋም ደረጃ በባዕድ አምልኮ ያልተተበተቡ፣ ፈጣሪን እንደ ቀንደኛ ጠላት አድርገው ሕዝባቸውን ከፈጣሪና ከሃይማኖት ለማራቅ የማይዋትቱ፣ ሕዝባቸው ከግብረ ገብና ከባህል እንዲርቅና እንዲያፈነግጥ ተግተው የማይሰሩ፣ ከግብረ ሰዶም ጀምሮ ማንነትን የሚያረክሱና ዜጎቻቸው እንደ ሕዝብ የገነቡትን እሴት የሚጥሱ ነገሮችን በየሚዲያዎቻቸው የማያሞካሹና የነገ የሀገራቸው ተረካቢ የሆኑትን ሕፃናቶቻቸውንና ታዳጊዎቻቸውን በእነዚህ ልምምዶች ውስጥ እንዲያልፉ አለማድረጋቸው የምስራቁ ብሎክ ሀገራት የኃይል ሚዛኑን የመቆጣጠራቸውን ጉዳይ በእጅጉ አስደሳች ያደርገዋል። የእነሱ የዓለም የኃይል ሚዛንን መቆጣጠር ከራሳቸውና ከሕዝባቸው አልፎ ለመላው የዓለም ሀገራትና ለዓለም ሕዝቦች ፍቱን መድኃኒት መሆኑ አይቀርም። በተለይ እነዚህ ሀገራት ባለፉት 5 ክፍለ ዘመኖች ዓለማችንን በእኩይ ተግባሮቻቸው በሚዘውሩትና የሰው ነፍስ በሚርባቸው በኮርፖሬቶች ስር አለመሆናቸውና የእነሱን ትዕዛዝ ተቀባይ ከመሆኑ የጸዱ መሆናቸው የነገዋን ዓለማችንን ብሩህና ሰላማዊ ማድረጉ አይቀሬ ነው ሲሉ በርካቶች አስተያየታቸውን ይሰጣሉ። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።